ሳተላይቶች ወደ ህዋ ሲመጥቁ ዋነኛ ተግባራቸው የምድር ሁኔታን የሚያሳዩ እጅግ ጥራት ያላቸውን ፎቶዎች በማንሳት መላክ ነው። በሳተላይቶቹና ምድር ባለ ማዘዣቸው መካከል ያለው ትስስር ነው ይህን የግንኙነት ሂደት የሚያሳልጠው። በተለያዩ ምክንያቶች ይህ የሚላከው ፎቶ በሚፈለገው ፍጥነት የማይደርስበት አጋጣሚ ብዙ ነው። ዛሬ የማስተዋውቃችሁ የ artificial intelligence ግኝት ግን ሳተላይቶች እንዲያስቡ ያደረገ፣ የመረጃ መላላኩንም በቅጽበት እንዲካሄድ ያደረገ ነው። ይህንን አዲስ ስልተ ቀመር የያዘችው የሙከራ ሳተላይት ወደ ህዋ ተልካለች። የምድርን የተለያዩ ገጽታዎች የያዙ ፎቶዎችን የላከች ሲሆን የመላላክ ሂደቱም ከቀደመው መንገድ እጅግ ልዩነት የተመዘገበበት ሆኗል። ይህም ፎቶ በመጠቀምም በውሃ ሀብት ላይ የሚደርሰውን የቆሻሻ መከማቸትን ለመለየትና እርምጃ ለመውሰድ የሚያግዝ መተግበሪያ እየበለጸገበት ይገኛል። ይህ ምርምር በስርዓተ ፀሐይ ስር ከሚታወቁና ደቂቅ ተብለው ከተመደቡ ፕላኔቶች አንዷ በሆነችው ሴድና ላይ ጥናት ለማድረግም እየዋለ ነው። ሴድና ፕላኔት ውሃን ጨምሮ ሌሎች የተፈጥሮ ሀብቶች መገኛ እንደሆነች ሲታመን ለሰው ልጅ ሊኖራት ስለሚችለው ጥቅም ለማወቅ በሳይንሱ ዓለም ከፍተኛ ጉጉት አለ። ይህንን ስልተ ቀመር ያበለጸገው ወጣት ቻይናዊ ነው። በልጅነቱ የነበረውን የ artificial intelligence ህልም ያሳካ የ coding ባለሙያ ነው።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።